አንደኛውን ጸዳልን እንዳልኩ የዘመረችው፣ አንደኛው ፍቃዱ አማረን የዘመረው፣ አንደኛው መጀመሪያ የጻፍኩት አንቺን የያዘ ሰው ምን ይጎልበታል የሚለው መዝሙር። ሰይጣን የማይሰራው ስራ የለም ይባላል እዚህ ምድር ላይ። ታዲያ ሰይጣን ተሸንፎ የወደቀው ሰይጣን ስራ ከሰራ ያሸነፈው ሚካኤል ስራ የለውም ወይ? መዝሙር ውስጥ ንስሐ ትገባለህ፣ ይቅር በለኝ ትላለህ። መዝሙር ውስጥ ማረኝ ትላለህ፣ አስበኝ ትላለህ፣ በመንግስት አስበኝ ትላለህ፣ መስቀል ላይ ጩኸቶችን ትጮኻለህ በመዝሙር ውስጥ።
ዲያቆን መኩሪያ ጉግሳ ከብዙ ሺህ የቤተ ክርስቲያን መዝሙራት ግጥም ጀርባ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዝማሬ አገልግሎት ከ1990 ዓመተ ምህረት አጋማሽ አካባቢ ታሪካቸው ሲነሳ የመዝሙር ግጥምን በልዩ ተሰጥኦና ጸጋ የሚያገለግለው ወንድማችን ዲያቆን መኩሪያ ቀድሞ የሚጠቀስ ይሆናል። ዛሬ ከ1000 መዝሙራት ጀርባ በሚል በዚህ ርዕስ ከ1000 መዝሙራት ግጥም በላይ ከጻፈው ከወንድማችን ከዲያቆን መኩሪያ ጉግሳ ጋር በዜማ ሰማያት ስለ መዝሙሩና ግጥሞቻቸው እናወጋለን። አብራችሁን ቆዩ። መኩሪሽ ጠፋህ ማለት እንችላለን። በመቅደስም በአውደ ምሕረትም አገልግሎት አናይህምና ጠፍተሃል ይባላል። እንዴት ነው አገልግሎት?
አመሰግናለሁ ዘሌ፣ በዜማ ሰማያት ላይ ስለጋበዝከኝ፣ የመጀመሪያ እንግዳ አድርገህ ስላቀረብከኝ አመሰግናለሁ በጣም። አዎ እንዳልከው ከዚህ ከኮቪዱ በኋላና በኢትዮጵያ ሀገራችን ላይ በነበሩ አንዳንድ ችግሮች በኋላ ትንሽ ከሁሉ ነገር ጠፍቻለሁ ማለት እችላለሁ። ብዙዎችም ይጠይቁኛል በዚህ በማህበራዊ መገናኛ ዘዴዎች የት ጠፍተህ ነው፣ ምን ሆነህ ነው፣ አለህ ወይ ሰዎች ይሉኛል። እና ለተወሰነ ጊዜ ዝምታን የመረጥኩበት ጊዜ ነበረ። በተለይ ሀገራዊ ጉዳይ ላይ እና ማህበራዊ ጉዳይ ላይ ስንሳተፍ ከቆየም በኋላ ባሉት አንዳንድ ሁኔታዎች የዝምታ ጊዜን የጸሎት ጊዜን በመምረጥ ከመድረኩ ዞር ብያለሁ እና አገልግሎትም ላይ እንዲሁ በቤተ ክርስቲያንም ዙሪያ ያለውን ነገር በተወሰነ መልኩ ሌሎችን ስራዎች በመስራት ከመድረኩ ላይ ትንሽ ዞር ብያለሁ። በ social media ም ላይ አላገለግልም። በቤተ ክርስቲያን ዙሪያም ሄጄ ብዙ አገልግሎት እየሰጠሁ አይደለም። ያ ማለት ግን በአጠቃላይ ጠፍቻለሁ ማለት አይደለም። በጣም እጅግ የምወደው ከመጀመሪያ ጀምሮ እግዚአብሔር እንድጠቀምበት የሰጠኝ ጸጋ የግጥም አገልግሎት ጸጋ ስላለ በዚያ የግጥም አገልግሎት ውስጥ ግን በደንብ እጽፋለሁ። ለበርካታ ዘማሪዎች በዚህ የዝምታ ጊዜ ውስጥ ሆኜ መዝሙር ስጽፍ ነበር፣ ስደርስ ነበር፣ ሳነብ ነበር። በአካል ወጥቼ ባልገለጥም በስራዎቼ በግጥሞቼ አለሁኝ ማለት እችላለሁ። እንደውም በቅርቡ ሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ የሰራው አዲስ በስካይላይት ሆቴል የተመረቀ መዝሙር ነበር። አንድ ወደ 7፣ 8፣ 9ኙን አካባቢ ሰርቻለታለሁ። እንዲሁም አሁን በቅርብ ጃንደረባው የሚል በጃንደረባው ትውልድ ላይ የወጣ መዝሙር ነበረ። እሱም በሊቀ መዘምራን የተዘመረው አለው። ብቻ በመዝሙር ውስጥ ከእንትን ውስጥ መድረኩ ላይ ስሰብክ ወይም ስዘምር ወይም social media ው ላይ አታየኝም እንጂ በግጥሞቹ ግን በብዙ ሰዎች ስራ ውስጥ አሉ ተሳተፍኩ ነው።
ወደ እርሱ በብዛት እንመለሳለን። ከዛ በፊት ግን ዛሬ በአዲስ መልክ የመጣንበት የዜማ ሰማያት ዩቲዩባችን ላይ አንተ እድል ልስጥህና አንተ ተናገር እስቲ። ዜማ ሰማያት ምንድን ነው? ለምን ዓላማ ተነሳን? እሱን እናስቀድምና ከዛ ወደ ዋናው ዓላማችን መዝሙርና የሺህ መዝሙራት ግጥም ጀርባ ስላለው መኩሪያ ብዙ የምናወራውና የምጠይቅ ጥያቄዎች ይኖሩኛል። ዜማ ሰማያት ምንድን ነው?
እንግዲህ ያው እንግዲህ ዘመን እንደምታውቀው ብዙ ነገሮችን አሻሽሏል፣ ብዙ ነገሮችን ቀይሯል። በበጎ ነገር ለሚጠቀምበት ሰው በየትኛውም ቦታ ላይ ሆነን ለሰው መድረስ ያለበትን ነገር ማድረስ በጣም የሚቻልበት ዘመን ነው ያለው እና ይህንን platform በመጠቀም ሰዎችን በማገልገሉ ሁኔታ ላይ በተወሰነ መልኩ ያው በሰማያት ቲቪ ላይም በተወሰነ ጊዜ አገልግለናል። አሁንም በሰማያት ቲቪ ላይም እያገለገልን ነው ያለ ነው። እንደ በፊቱ continuously እንትን content ኦች ይዘን ባንመጣም በዛ ላይም አንዳንድ ነገሮችን እንሰራለን። ግን ዜማ ሰማያት ብለን ደግሞ ለብቻው መምጣቱ ያስፈለገበት ምክንያት ምንድን ነው? እንግዲህ እንደምታውቀው እኔ በትንሹ ለ25 ዓመታት መዝሙር ሰርቻለሁ እና በሺህ የሚቆጠሩ መዝሙሮችን ጽፌያለሁ። ለበርካታ አገልጋዮች ጽፌያለሁ። ግን ያው ዝም ብዬ መዝሙሮችን እየጻፍን እንሰጣለን። መዝሙሮች ብዙ ጊዜ ማስተላለፍ የሚገባቸው መልእክት መድረስ ያለባቸው ቦታዎች ሳይደርሱ የሚቀሩበት ብዙ አጋጣሚ አለ። በተለይ ደግሞ እንደ አንድ ደራሲ ሰው ወይም እንደ አንድ ጸሐፊ በጣም አስበህ አንብበህ ተጨንቀህ ይሄ መዝሙር ብዙዎችን ሊያጽናና ሊያስተምር፣ እውቀት ሊሆን ይችላል፣ ትምህርት ሊሆን ይችላል፣ መጽናናት ሊሆን ይችላል ብለህ አስበህ የሰራኸውን ነገር ዝም ብሎ ሲጣል ታየዋለህ። እና አይ ይሄ ነገር መቀጠል የለበትም፣ ዝም ብዬ ግጥሞችን መጻፍ፣ ዜማዎችን ማዘጋጀት፣ ለዘማሪዎቹ ዝም ብሎ መስጠት ብቻ ሳይሆን እስከ መጨረሻው ጊዜ ድረስ quality ውን እንደጠበቀ መስራት አለብኝ የሚል ሀሳብ መጣልኝ። በዛ ምክንያት ያው እንግዲህ ከአንተ ጋር ደግሞ መመካከር ስለነበረብኝ ያው ተመካከርንበት። ሀሳቡ ብዙ ሰው የሚለኝ ነው። ብዙ ሰው በጣም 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 ብዙ ሰው የሚለኝ ነው። አሁን እንደምታውቀው በተለያዩ ነገሮች ምናምን የምላቸው አንድ 10,000 አካባቢ subscribe የነበረው መኩሪያ ጉግሳ የሚል YouTube ነበረኝ። ያንን ወደ ዜማ ሰማያት ስሙን ቀይሬ ዜማ ሰማያት ተብሎ ያው እኔ ነኝ manage የማደርገው፣ እኔ ነኝ ዜማ ሰማያትን የማስተዋውቀው። ማንኛውም ዘማሪ ሰርቶ የሚያመጣውን አያለው፣ ግጥሞቹን አያለው፣ ዜማውን አያለው። በትክክል የቤተ ክርስቲያኒቱን ስርዓት ጠብቋል ብዬ ሳምን እና ስረዳ አስቀምጠዋለሁ። ከእኛም ጋር የሚሰሩ አባቶች አሉ አብረውን የሚያግዙን በሚስጥርም በሀሳብም ከእነሱ ጋር እየተመካከርን የቤተ ክርስቲያናችን ስርዓት የጠበቀ በትክክል quality ውን የጠበቀ በትክክል ስራዎች እንደገና በትክክል ይሄ ነገር ለእንደዚህ ቦታ ይህን ያህል ቦታ ይደርሳል ብዬ የማስበው ግጥም ዝም ብሎ ተጥሎ አገኘዋለሁ። No፣ እንደዛ ይሄ መስዋዕተ እግዚአብሔር ነው። እኔ መዝሙርን እንደ መስዋዕተ እግዚአብሔር ነው የማውቀው። ለእግዚአብሔር የምሰዋለት ነገር በቃ ሰብአ ሰገል ወርቅ ዕጣን ይዘው ከርቤ ይዘው እንደመጡ ሁሉ እኔ ለእግዚአብሔር የማቀርበው ወርቄ ዕጣኔና ከርቤ ግጥሞቼ ናቸው። እና እነዚህ ነገሮች በትክክል መዘመር አለባቸው፣ በትክክል መቀመጥ አለባቸው፣ በትክክል ለትውልድ መተላለፍ አለባቸው፣ ጥራታቸው እንደተጠበቁ መቀመጥ መቻል አለባቸው ብዬ ስላመንኩ ነው። ስለዚህ ዜማ ሰማያት ከዚህ በፊት መኩሪያ የሚለውን በሙሉ ተቀይሮ ዜማ ሰማያት ሆኗል። ወደ 10,000 የሚጠጋ subscribe አለው። በዚህ አጋጣሚ እንደውም subscribe እንዲያደርጉን መልእክት አስተላልፋለሁ። ብዙዎች ወደዚህ ቻናል መዝሙሮቻቸውን መላክ ይችላሉ። እኔም የምሰራቸውን በርካታ ስራዎችን እዚህ ዜማ ሰማያት ላይ ያገኙታል። በዚህ አጋጣሚ ሁላችሁንም እጋብዛለሁ።
መልካም መኩርሽ፣ ይህንን ካነሳን አይቀር መዝሙር መስዋዕት ነው ብለሃል እና አንተ ደግሞ የዛሬም ወይም የሰሞኑም መርሃ ግብራችን ከሺህ መዝሙራት ጀርባ በሚል ርዕስ ነው ውይይት እያደረገን የምንቀጥለው። ስለዚህ አስቀድመን ምናልባት አዳዲስ ሀሳቡ ለሌላቸው ሰዎች መዝሙር ምንድን ነው የሚለውን የጀመርከውን በደንብ በመጽሐፍ ቅዱስ አጣቅሰህ እንድትነግረኝ እፈልጋለሁ። ዝማሬ ምንድን ነው? ለማን ይቀርባል? መዝሙር ማለት ምን ማለት ነው? ምክንያቱም የብዙ መዝሙር ግጥሞችን ስናነሳ አንተን እናነሳለን። መዝሙር ምንድን ነው?
ያው እንግዲህ ከዚህ በፊት በዚህ አጋጣሚ እንደውም ወደ አንተ ስጠራኝ መኪና ውስጥ በአጋጣሚ ይዤ ነበር። ይችን የመዝሙር መጽሐፍ አሳትሜ ከመዝሙሮቼ መካከል የተወሰኑትን መዝሙሮች እንደዚህ ዝማሬ ተዋህዶ ብዬ ቁጥር አንድን እንደዚህ አድርጌ አስተካክዬው ይዤው መጥቼ ወጥቻለሁኝ እና የተወሰነ መዝሙሮች የተወሰኑ ሰዎች አግኝተውታል ይህንን መጽሐፍ። በዚህ መጽሐፌ ላይ ስለ መዝሙር ምንነት በደንብ ጽፌያለሁ፣ በደንብ አብራርቻለሁ ብዬ አስባለሁ። በመቅድሙም ላይ በምኑም ላይ ያው ግጥሞች ያሉበት የመዝሙር ግጥሞች ያሉበት ነው። ግን በመቅድሙ ላይ አንዳንድ ነገሮችን ብያለሁ። ያው መዝሙር ምስጋና ነው። መዝሙር ምስጋና ነው። በእግዚአብሔር ፊት የሚቀርብ መስዋዕት ነው። መዝሙር የመላእክት ስራ ነው። ያው ዘመረ የግዕዝ ነው ቃሉ። ዘመረ፣ አመሰገነ፣ ልመና እንደማለት ነው። መዝሙርን የምንገልጽበት በመዝሙር ውስጥ ምን እናደርጋለን? እናመሰግናለን። ሰው በመዝሙር እየዘመረ አምላኩን ያመሰግናል። በመዝሙር ውስጥ ይጸልያል። በመዝሙር ውስጥ ይለምናል። መዝሙር ውስጥ እነዚህ ነገሮች ይካተታሉ። እነዚህ ነገሮች ይካተታሉ። እንለምንበታለን፣ እንጸልይበታለን፣ እናመሰግንበታለን በመዝሙር ውስጥ። ስለዚህ እኔ ብዙ ጊዜ የምሰራቸው መዝሙሮቼ በዛ ውስጥ ያልፋሉ።
እየጸለይኩ አልፋለሁ፣ ግጥሞች ውስጥ እየለመንኩ አልፋለሁ፣ እያመሰገንኩ አልፋለሁ፣ እያስተማርኩ አልፋለሁ። Dogmatic የሆኑ ነገሮችን፣ በቀኖናችን ውስጥ ያሉ ነገሮችን እያነሳው፣ አንዳንድ ጊዜ ዶግማውንና ቀኖናውን እየቀላቀልኩ የስርዓት መጽሐፍትን ማስረጃ እያደረጉ፣ ዋናውን መጽሐፍ ቅዱስ የስርዓት መጽሐፍቶችን አንስቼ ወደ መዝሙር ሳመጣቸው በመጽሐፍ ቅዱስ እያጎላው ትምህርት አስተምርባቸዋለሁ። ስለዚህ በመዝሙር ውስጥ ትምህርት ትሰጣለህ፣ ትጸልያለህ፣ ታመሰግናለህ። ዋና የመዝሙር ደግሞ ትልቁ ነገር ምንድን ነው? በዚህ በዝማሬ አገልግሎት ውስጥ ሆነ እየጸለይክም እያመሰገንክም እያስተማርክም ሰዎችን ወደ እግዚአብሔር ለማምጣት ትልቅ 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 መሳሪያ ነው መዝሙር። ሰዎች በመዝሙር ውስጥ ብዙ ነገር አግኝተዋል። ያው በመጽሐፍ ቅዱስ ብዙ የምናውቃቸው ነገሮች አሉ። ታውቃለህ፣ በመዝሙር የተነሳ የሳኦል የርኩስ መንፈስ እላዩ ላይ ሲያስጨንቀው ሲሰቃይ በነበረበት ጊዜ እንዴት ቅዱስ ዳዊት በገናውን አንስቶ ሲደረድርለትና ምስጋናውን በጀመረ ጊዜ ያ ርኩስ መንፈስ ከላዩ እንደሚለይ የምናስታውሰው ታሪክ ነው። እንደዚህ በጣም የሚገርመኝ አለ። በተለይ የኢዮሳፍጥ ታሪክ በጣም ይገርመኛል። እዚህ መጽሐፈ ነገሥት ላይ ያለ ታሪክ ነው እና እንደውም እዛ ላይ ሁለተኛ ዜና መዋዕል ላይ ያለ ቃል ነው። ይሄ ሰው ጠላት ከተማውን ሊወር፣ ሕዝቡን ሊያጠቃ፣ እሱንም ስልጣኑን ሊያሳጣ በሚችል መልኩ ወደ ሊወሩት ወደ እሱ በጣም በኃይል የመጡበት ሁኔታ ሁሌ ይሄ ሰው ይገርመኛል፣ በጣም ይገርመኛል። እና scene ኡን እንዴት ነው አሁን ይሄ ነገር እንዴት ነው የሚሰራው? ለማመን የሚከብድ ነገር በመዝሙር ውስጥ ከምደነቅባቸው ሰው መካከል አንዱ ይሄ ሰው ነው። እና ጠላት መጣ፣ ህዝቡ ደንግጧል፣ ተረብሿል፣ ፍርሃት ወድቋል፣ ከተማይቱ ልትወረር ነው። እሱም ደግሞ በጠላት እጅ ሊወድቅ ያለበት ሁኔታ ነው። ግን እንደዚህ በሆነ ጊዜ ይላል መጽሐፍ ቅዱስ፣ እንደው ባነበው ደስ ይለኛል፣ አጭር ስለሆነ እጄ ላይም ስላለ እንዲህ ይላል። ንጉሥ ኢዮሳፍጥ የአሞንና የሞዓብ ልጆች የሴይርም ተራራ ሰዎች ሊያጠፏቸው በተነሱ ጊዜ ከሕዝቡ ሁሉ ጋር በእግዚአብሔር ፊት ቆሞ ነበር። ጠላት ሰይፉን መዞ እየመጣ እርሱ ግን ለመዝሙር ሕዝቡን ያሰልፍ ነበር። እና ምን ይላል? ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውን በጀመሩ ጊዜ እግዚአብሔር ድብቅ ጦርን አምጥቶ ጠላታቸውን መታ ይላል። ሁለተኛ ዜና መዋዕል ምዕራፍ 20 ላይ ያለ ቃል ነው። እጅግ ይገርመኛል። ጠላት እየመጣ ለመዝሙር መሰለፍ የመዝሙርን ኃይል ነው የሚገልጸው። መዝሙር ምን ያህል ኃይል እንዳለው፣ እርኩስ መንፈስ ዝማሬውን ሲሰማ ከሳኦል ላይ ይለቅ ነበር። ይሄም ጠላቶቹ በመጡበት ጊዜ ካህናቱን አሰልፎ ህዝቡን አሰልፎ ምን የሚሉ ምስጉን ነው የተመሰገነ ብለው የሚዘምሩ መዘምራን አሰልፎ አሰልፎ ዝማሬ ጀመረ። እንዴት ጠላት መሳሪያ ይዞብህ እየመጣ መዝሙር ትዘምራለህ? የሚገርም ነው። መዝሙር ምን አይነት ጉልበት እንዳለው በጣም ልናውቀው የሚገባበት ክፍል ነው ይሄ። እና ምስጋናውንም በጀመሩ ጊዜ ነው የሚለው መጽሐፉ። ምስጋናውንም በጀመሩ ጊዜ እግዚአብሔር ድብቅ ጦሩን አምጥቶ ጠላታቸውን መታ ይላል። ይገርማል። በጣም የሚገርም ነው። መዝሙር እንደዚህ ትልቅ ጉልበት ያለው ነው። ብዙ ነገሮችን ማንሳት እንችላለን። የጳውሎስና የሲላስን የእስር ቤት ኑሮ በዝማሬ እንዴት ሰንሰለታቸው ከእጃቸው ላይ እንደወደቀ መመልከት እንችላለን። እና መዝሙር ትልቅ ነገር ነው። ትልቅ ነገር ነው። አንድ ሰው ወደ እግዚአብሔርን ለእግዚአብሔር ሲዘምር መስዋዕት እያቀረበ ነው። እግዚአብሔርን እያመለከ ነው። እግዚአብሔርን እየለመነ ነው። ይቅርታ እየጠየቀ ነው። መዝሙር ውስጥ ንስሐ ትገባለህ፣ ይቅር በለኝ ትላለህ። መዝሙር ውስጥ ማረኝ ትላለህ፣ አስበኝ ትላለህ፣ በመንግስት አስበኝ ትላለህ። መስቀል ላይ ጩኸቶችን ትጮኻለህ። በመዝሙር ውስጥ ብዙ ነገር ነው የምታደርገው። ከዛ ደግሞ ትማራለህ። መዝሙር ውስጥ እኔ በግጥሞች ውስጥ አስተምራለሁ፣ በጣም አስተምራለሁ። አሁን በዲያቆን ቴዎድሮስ ዮሴፍ ላይ በወጣው መዝሙር ላይ አንድ የመላእክት የጻፍኩት መዝሙር አለ። እንደ logic ም ሆኖ እንደ መጽሐፍ ቅዱስ ነው፣ ስለ መላእክት ነው እና በአጋጣሚ የቅዱስ ሚካኤል መዝሙር ነው። ምንድን ነው? እንደምታውቀው ሰይጣን ከሚካኤል ጋር ተዋግቶ እንደወደቀ የራእይ መጽሐፍ ይነግረናል። ወድቋል ሰይጣን። እንግዲህ እንደምታውቀው ዓለሙ ደግሞ ዓለሙን ሰይጣኑ የዚህ ዓለም ምድር የዚህ ምድር ገዢ የዚህ ዓለም ገዢ ተብሏል። በቃ ዓለሙን ያስጨንቃል፣ ዓለሙን ይረብሻል። በዚህ በኩል ሰይጣን እንዲያደረገ፣ ሰይጣን እንዲያደረገ፣ ሰይጣን እንዲያደረገ፣ ሰይጣን እንዲያደረገ ነው። ሰይጣን የማይሰራው ስራ የለም ይባላል እዚህ ምድር ላይ። ታዲያ ሰይጣን ተሸንፎ የወደቀው ሰይጣን ስራ ከሰራ ያሸነፈው ሚካኤል ስራ የለውም ወይ? እንዴት ነው ተሸናፊው ኃይል አለው እያል ተሸናፊው አሸናፊው መልአክ ያሸነፉት መላእክት እንዴት ስራ የላቸውም እንላለን? በጣም የሚገርም ነው። እና በፕሮቴስታንቱ ዓለም ላሉ ሰዎች ራሱ ጽፋለሁ እኔ የምከራከረው የመሰረተ እምነታችንን ወይም ደግሞ በቤተክርስቲያናችን የምንቀበላቸው መሰረታዊ ትምህርቶቻችንን በዶግማ በቀኖና ውስጥ ያሉ ነገሮችን በመዝሙር ውስጥ አካትቼ እከራከርበታለሁ። የቀደመው እባብ ከላይ የተጣለው በዚህ በምድር ላይ ኃይል ስልጣን ካለው የእግዚአብሔር መልአክማ ቅዱስ ሚካኤልማ አለልን በፊቱ በክብር በግርማ። ሚካኤል ጉልበት የለም እንዴት ይላል? ገብርኤል ጉልበት የለው እንዴት ይላል? በመዝሙር ውስጥ ትምህርት ታስተምራለህ፣ ትምህርት ታስተምራለህ፣ ትጸልያለህ፣ ታመሰግናለህ፣ ትለምናለህ፣ ንስሐ ትገባለህ። በዚህ መልኩ ነው መዝሙርን በአጠቃላይ የምገልጸው። እኔ የሚያሰራር መንገድ እንደዛ ነው። ሲሄድበትም ብዙ ጊዜ የምሰራው አንዱ የመጀመሪያውን ሀሳብ እስከምሰራው ድረስ ነው። አራቱን verse ከሰራው፣ ሀሳቡን ከሰራው በኋላ ያንን ነው የምተነትነው ብዙ ጊዜ። ከዛ ውስጥ አሁን ያነበብኩልህን አዝማች ከስር ተንትኜዋለሁ። ከየት አምጥቼ? ከመጽሐፍ ቅዱሱ ከዛው ተንትኜዋለሁ። ያን ትንተና እንግዲህ ሊቀ መዘምራን መዝሙር የሰማ ሰው እዛ ውስጥ እንዴት እንደተተነተነ ሊረዳው ይችላል ብዬ አስባለሁ።
መልካም። አዳዲስ መዝሙሮቹን እናነሳለን። መዝሙሮቹን እያነሳንም ስለ ግጥማቸው እንድትነግረን የምንፈልጋቸው ብዙ ነገሮች አሉ። የዛሬው ርዕሳችን ከሺህ መዝሙራት ጀርባ የሚል ነው። ግን እስቲ ወደ መጀመሪያው ጊዜያት እንምጣ። መኩሽ፣ መቼ ነው መዝሙር ግጥም መጻፍ የጀመርከው? የመጀመሪያ መዝሙር ግጥምህ ምን የሚል ነው? ለማን ጻፍከው? በዚህ ርዕሳችን ሺህ መዝሙራት አለን እንጂ ከሺህ መዝሙራት በላይ እንደጻፍክ ብዙ ማሳያዎች አሉ፣ የምናያቸውም ናቸው። እስቲ የመጀመሪያውን አስታውሰንና ወደ ሌሎቹ እንገባለን።
በጣም አመሰግናለሁ ዘሌ። ወደኋላ በጣም ወደኋላ መለስከኝ። በጣም በጣም ይገርመኛል። እና ስነ ጽሁፍ ነገር ውስጤ አለና ቲያትርም ለመማር ሞክሬያለሁ። ደግሞ በሰንበት ትምህርት ቤት ደግሞ እንደምታውቀው ቲያትር መድረክ ላይ በየጊዜው ስንጽፍ፣ ድርሰት ስንደርስ፣ ስንተውን ነው የኖርነው። አሁን የምታያቸውም አብዛኞቹ አርቲስቶች ከሰንበት ትምህርት ቤት የወጡ ናቸው። በማንኛውም ዘርፍ በሙዚቃውም ልትላቸው ትችላለህ፣ በ acting ኡም በምኑም በምኑም የምታያቸው እና እኛም እዛ ውስጥ አልፈናል። ትምህርቱን የመማርም እድልም ገጥሞኝ ነበር፣ የማንበብም እድሉ አለኝ። ከዛ ወደ መጽሐፍ ቅዱስ ስገባ ደግሞ እና እንትን ስል መዝሙሮችን አንዳንድ ጊዜ በዛን ጊዜ እንደዚህ ብዙም የካሴት ብዙም የተለመደ አልነበረም። በእርግጥ እየመጣ አካባቢ እየወጡ መዝሙሮች ትንሽ ነው። የነ ኪነ ጥበብ ነበረ፣ የነ ፋንትሽ የምትባል ነበረች። አንድ ፋንቱ ወልዴ ሳትሆን I think ፋንትሽ እና ፋንቱ ተመሳሳይ ጊዜ ይመስሉኛል። እና እነሱ ነበሩ፣ የተወሰኑ ሰዎች ነበሩ፣ ግን እንደዚህ በደንብ ባወጣበት ሁኔታ ላይ አልነበረም። ግን በአጋጣሚ እነ ምንዳይም ሁሉም ነበሩ። ግን የዛኔ ቁጥር አንድ ወይ ገና አንድ መዝሙር እንዳወጡ ነው ምናምን ብዙ አልነበረም። እና አንድ ቀን ያው ብዙ ከዛ ወደ ቤተክርስቲያን ትመጣ ታስተምራለህ፣ ትማራለህ፣ ትጽፋለህ፣ የተለያዩ ነገሮችን ታደርጋለህ። እና የእግዚአብሔር ቃል ወደ እኔ ውስጥ በደንብ እየገባ ሲመጣ ከዛ ጽሁፎቼ ወደ እንትን እየሄዱ መጡ፣ ወደ መንፈሳዊ፣ ከዓለማዊ ይልቅ ወደ መንፈሳዊ። በእርግጥ ዓለማዊ ስራዎችንም ግጥሞችንም እጽፋለሁ፣ ግን አብዛኛው ወደዛ እያዘነበለ ሄድኩኝ። አንድ ጊዜ ግን ሸንኮራ ዮሐንስ ነበርኩኝ። ሸንኮራ ዮሐንስ ለ16 ቀን ሱባኤ እዛ ተቀምጬ ነበር እና እዛ ቁጭ ብዬ አነብ ነበር፣ እጽፍ ነበር። እዛ ቁጭ ብዬ ነው መጀመሪያ መዝሙር የጻፍኩት። የዛሬ 25 ዓመት ይሆናል። 25 ዓመት፣ 25 years ago፣ yeah፣ 25 ዓመት ይሆናል። ሩብ ምዕተ ዓመት ማለት ነው መዝሙር መጻፍ ከጀመርኩኝ። 25 ዓመት መጀመሪያ የጻፍኳቸው ሁለት መዝሙሮች የማረሳቸው ሁለት መዝሙሮች ናቸው። አንደኛው ዘማሪ ጸዳለ ጎበዜ የዘመረችው ነው። አንዱን ደግሞ ዘማሪ ፍቃዱ አማረ የዘመረው። በአጋጣሚ ሁለቱም የእመቤታችን መዝሙሮች ናቸው። ያው ሱባኤው ያው የእመቤታችን ሱባኤ አይደለ? የእመቤታችንን ትንሣኤ የምናስብበት፣ ሱባኤውን የምናስብበት የ16ቱን ቀን ፍልሰታ ማርያም ነው። የፍልሰታ ማርያምን የምንጸልይበት የምንጾምበት ጊዜ ነው። በአጋጣሚ እዛ ለእኔ የክህነት አባት የነበሩት ብፁዕ አቡነ ሰላማ የባሌው ነበሩ እና እሳቸውንም በየቀኑ እያገኘው ቡራኬ የምቀበልበት እድል ነበረኝ። የዛኔ የማረሳው ነገር ነው እና ቁጭ ብዬ መዝሙሮች ሁለት መዝሙሮችን ጻፍኩኝ። አንደኛውን ጸዳልን እንዳልኩ የዘመረችው፣ አንደኛው ፍቃዱ አማረን የዘመረው። አንደኛው መጀመሪያ የጻፍኩት አንቺን የያዘ ሰው ምን ይጎልበታል የሚለው መዝሙር፣ በምልጃሽ በረከት ቤቱ ሞልቶለታል፣ ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። ጸዲ እንዳትሰማው ይህንን እንግዲህ አደራ።
አንቺን የያዘ ሰው ይሸፈናል በረድኤትሽ ጥላ ሁሉም
ጸዲ የዘመረችው መዝሙር ነው። ቀሲስ ብንዳይ ብርሃኑ ነው ይህንን ዜማውን የሰራው፣ ግጥሙን እኔ ነኝ የሰራሁት። የዘመረችው ጸዳለ ናት። ሌላው ደግሞ ሁለተኛው እዛው ፍቃዱ አማረ፣ እሱም የእመቤታችን ነው። ስምሽን ቢጠሩ የሚል ነው። በጣም የተወደደ መዝሙር ነበረ። ሁለቱም ስምሽን ቢጠሩ የማትጠገብ የሚል መዝሙር ነው። ትንሽ ለእኔ ለማዜም ይከብደኛል የፍቃዱን ዜማ፣ የጸድም ይቀላል ማለት አይደለም ግን
ስምሽን ቢጠሩ የማትጠገቢ የመንገድ ስንቄ ነሽ የነፍሴ መጋቢ፣ ምስጋናሽ ይብዛልኝ ወደ ቤቴ።
ግን መዝሙራቱን የጀመርከው በእመቤታችን
በእመቤታችን ስጀምር በቃ እነዚህ ሁለት መዝሙሮች ናቸው። በአንድ ቀን የተጻፉ ናቸው። ግን በተለያየ I think ከዓመት በኋላ ይመስለኛል ጸዲም የዘመረች፣ ከተጻፈ ከዓመት በኋላ ይሁን ከምናምን በኋላ ነው የተዘመረ። ወደዛ አርያም የሚባል መዝሙር ቤት ታውቀዋለህ?
አዎ፣ የእነ አዳሙ።
የእነ አዳሙ መዝሙር ቤት የሁሉም ሰው መነሻ ነው። አርያም መዝሙር ቤት አለ፣ መቅደላ መዝሙር ቤት አለ። እነዚህ መዝሙሮች ነበሩ። ለእነሱ ነበር። አብዛኛው የምሰራው መቅደላና አርያም ጋር ነበር።
እነ ኢየሩስና አዜብ።
አዎ፣ ኢየሩሳሌም ታዬ፣ አዜብ ታዬ፣
እና እነ ጋሽ ታዬ ምናምን እኔም አስታውሳቸዋለሁ።
እነሱ ጋር በደንብ ትልቅ ስራ የሰሩ ናቸው። በዚህ አጋጣሚ እውነት ለመናገር ትልቅ ስራ የሰሩ መዝሙር ቤቶች መቅደላ መዝሙር ቤት እና ቤተሰቦቻቸው፣ አርያም መዝሙር ቤትና ቤተሰቦቻቸው ትልቅ ስራ የሰሩ ናቸው። ሌሎችም አሉ፣ እነ ጌልጌላ ነበሩ።
አገልግሎት ሊቆጠር የሚችል ነው። ከቤተክርስቲያን
በጣም ትልቅ አገልግሎት የሰሩ ናቸው። የመምህር ዘመድኩንም እንትን ነበር መዝሙር ቤት ጌልጌላ፣ ብቻ እነዚህ ሰዎች ነበሩ። በጣም በደንብ ጌልጌላ ነበረ። ብቻ አሉ መዝሙሮች ግን በተለይ ግን አርያምና መቅደላ ፊት ለፊት ነበሩ። ለአውቶቡስ ተራም ቅርብ ናቸው። መዝሙር ወደ የክፍለ ሀገር የሚጫነውም ከነሱ ጋር ነበረ። በካሴት በዛች በትንሽ ሲዲም እንኳን ሳይመጣ በፊት ማለት ነው። እና እንደዛ ነው የመጀመሪያዎቹ መዝሙሮቼ፣ እንደዛ ነው።
ስለ መዝሙሮቹ ስለ እያንዳንዳቸው መዝሙሮች እያነሳን ከሺህ መዝሙራት ጀርባ ስለሆነ መርሃ ግብራችን፣ አንተ የመዝሙር ግጥሞችን እንዴት ጻፍካቸው፣ የመዝሙሮቹ ግጥም መልእክታቸው ምንድን ነው፣ በምን ሀሳብ ተጻፉ የሚለውን ነገር እያወራን የምንነጋገርበት የሰሞኑ ዝግጅታችን ነው።